እናንተ እንደሆናችሁ ሁሌ እኛ እንደጠበቃችሁ አይደል?
ምን እናድርግ? ቀድመን ተፈጥረን እናንተ ገደል እንዳገቡ እንጠብቃለን። እናንተ ጭንቅላታችሁን ሳይሆን ገንዘብ ስለምትከተሉ ማለት ነው።
ሌሎቹ
የማየው የምስማው ሁሉ ነገር።
የዛሬ ቪዲዮአችን
ሲጀመር እኔ አንድ ነገር ልንገርህ፣ መንግስት ፈርቼ አላውቅም፣ ወደፊት መቼም አልፈራም። እውነት ነው ጋሼ፣ እርሷ አይደለም መንግስት ይቅርና ሰራዊትስ መቼ ይፈራሉ?
ሰውዬ አርፈህ ብትቀመጥ ይሻላል። እኔ ከመንግስት ጋር አታነካካኝ።
ምን ያካሻችሁ? እውነቱን እኮ ነው። ቆፍጠን ነው ማለት ያለብን አይደል? እስከ መቼ መንግስት ፈርተን ይሆናል አይደል? እውነትን እኮ ነው። አንቺ 10 ጊዜ እንደዚህ አትበይም በእናትሽ። በቃ ምንም መፍራት የለም፣ መንግስት የለም በቃ።
በለፈለፉ በአፍ ይጠፉ። እኔ ተናግሬያለሁ። በኋላ
በለፈለፉ ትላለች እንዴ? ማን ያዳምጧል? መንግስት ሲጀመር ማን ይፈራዋል? እኔ በበኩሌ መንግስትን ማለት ነው ምን እንደማደርገው ታውቂያለሽ? ወስጄ ምን ነው ቆይ የሚያስጨዋችሁ እናንተ? ድምጻችሁ እኮ ታች ድረስ ነው የሚሰማው። እዚህ መንግስት ነው ያላችሁ የምታወሩት። አንተ ምን መሰለህ ሸጋው፣ ጋሼና ሸምሱ እንግዲህ ጀግና ነን፣ መንግስት አንፈራም እያሉ ነው። ኧረ እንዳስዋጣላም እኮ አንተ ምን ሆነሃል? አይ መንግስት ማንንም አይፈራም ነው ያለው። አንተ እኮ እኛ እኮ ያለው እኮ መንግስት መመላለንም አይፈራም ነው ያለው። በሉ ድምጻችሁን ቀንሱ፣ እሺ? ነግሬያችኋለሁ። ደግሜ አልመጣም። እንቀንሳለን፣ ችግር የለም። ኧረ ጋሼ እኔ አንበሳ ልጅ ነኝ ማንንም አልፈራም እያሉ አልነበረም እንዴ? እና እኔ መንግስት አልፈራም አልኩ እንጂ ፌደራል አልፈራም አልኩ እንዴ?
ወይ ጉድሽ! አንተስ?
እኔማ እኮ ምን ፈርቼ ምናምን መስሎሽ እንጂ ወስጄ እኮ ላስነጥሰው ነበር። ይኸውልሽ እንደዚህ አድርጌ እየማጣው ምንድን ነው ልብስ የነጠበው? ይሄማ እኮ አይ ልብሱን ሳይደርቅ አድርጌው ነው።
እሺ ፋንን ግን የምሯን ነው ይላል።
አንድ አመት ሙሉ ጥርሱን ያልፋቀ ሰው ከሚስምሽና ዓይንሽ ላይ የሎሚ ጭማቂ ጠብ ጠብ ከሚደረግ።
በደንብ በደንብ ጠብተ።
ለምን አይን ይጎዳል እኮ።
አይ ይጸዳል፣ እንደውም በዛ።
ተይ እንጂ። እኔ ግን አሁን አንድ አመት ጥርሷን ያልተፋቀች ሴት እንደዚህ ብዬ ነው በዚህ ገላገለዋለሁ።
ማለት ጥርሱን ስላልተፋቀ አንድ አመት አይደለም እድሜ ልኩን ያልተፋቀ ሰው እንዳለ 100% እርግጠኛ ነኝ። ለዛውም ስሞሽ ይሆናል። ጥበብ የሆነ አስማት የሆነ አላቅም። ብቻ እስኪ ነው ይሄን ሸክላ እሺ ተደረገበት።
Art ወይም ጥበብ፣ ከዛ ውሃ አይፈስም።
ይሄ እኮ ነው የሚገርመኝ፣ የገረመኝ ማለት ነው።
ከዛ ቅጅ በዚህኛው
እንዴ ውስጥማ የሆነ ሰው አለ እንዲህ የሚገድበው እንዴ። ከፌስቡክ
ከፌስቡክ ላይ እንጀምር። እህታችን መልእክት አላት። የሴቶች ሰውነት ጦር ሜዳ አይደለም ብላለች። Comment እናያለን። ሳምሪ ጦር ሜዳ ቢሆን መስሎኝ ፈጣሪ ለሔዋን ሜዳ ለአዳም ጦር የሰጠው። ወንዶች የጠላት ወሬ አትስሙ፣ ውረሩን ውጉን ብላለች ሳምሪ። በመቀጠል ፈረንጅ ፍቅር ሲይዘው "I love you ቤቲ" ኬክ ያሰራል። ሀበሻ ፍቅር ሲይዘው ቤቲ።
የምሩን እኮ ነው። በቃ እንዲህ zigzag እንደመታ እስኪ ደግሞ አታስቀኝ ደግሞ።
ላስሪ የኔ ፍቅር ወይ በጣም ናፍቀኸኛል። እኔም እኮ እስቲ ፎቶ ላክልኝ ካየሁህ ብዙ ቀን ሆነኝ። ፎቶ ይህ አስተቃቀፍህ እኮ ነው የማረከኝ የአንተ ያደረገኝ my heart።
አስተቃቀፉን እያያችሁት ነው። ከዛ ደግሞ የእሷ መልስ። እሺ እየጠበኩሽ አይደል?
Hello፣ እየጠበኩሽ አይደል እንዴ? ቆየሽ እኮ።
እና ምን ይገርምሃል? እናንተ እንደሆናችሁ ሁሌ እኛ እንደጠበቃችሁ አይደል?
ምን እናድርግ? ቀድመን ተፈጥረን እናንተ ገደል እንዳገቡ እንጠብቃለን። እናንተ ጭንቅላታችሁን ሳይሆን ገንዘብ ስለምትከተሉ ማለት
ይላል ነው አባቴ።
ሌሎቹ ሲበሉሽ አንተ ደግሞ ምን አለ? መቼስ እችን ሱቅ በደረቴ የምታክል ባጃጅ ንብረት እያልካት እንዳይሆን።
እኔ የምልሽ ይሄ የፈረንጅ ቡድን እንዲህ ያጠግባል እንዴ? ምን ነው ያሌ ባባ ልጅ ነኝ አልሽ?
ማለት?
ኦ ሴቱ የት ነው የምትሄጂው? ትሄጃለሽ?
ሱፐር ማርኬት።
ይመቸው አባቴ አስገብቶላታል። የኛ ሀገር ትራፊክ። ቅርታ እያለው ነው ግን አያችሁታ ምን ያህል እንትን እንደሚል።
አጋጥሟችሁ ከሆነ ምናልባት እንደዚህ ፖሊስም የሆነ ነገር ላይ እንዲህ ተደርባችሁ ስታወሩ ማለት ነው። አባቴ የዛ ሰዓት ደህና የነበረው ሰውዬ በስነ ስርዓት ሲያወራ የነበረው ተደርበ ካወራው ቡ ጋይ live ቡጭ ቡጭ።
የ2000 ብር አሸናፊ፣ ሁለተኛው ዙር የ2000 ብር አሸናፊ።
የመረሽን ነው። ስራ ያላለ አባቴ ነው። ባገኘው መንገድ ስራ ፈጥሮ መስራት ነው።
2 ቁጥር ታሪኩ።
2 ቁጥር ይመቻት፣ ደስ ይላል የምር ወንድ ልጅ።
ወንድ ልጅ እንዴት ሴክስ እንደጀመረ ብትጠይቁት በ14 ዓመቱ፣ በ13 ዓመቱ ቤት ውስጥ ባለች ሰራተኛ፣ በአክስት፣ በምናምን ቅርብ ባለ ትልቅ ሰው በ24 ዓመት፣ በ26 ዓመት።
እንዴ ይህች ልጅ ወንድሟ ወይ የእህቷ ልጅ ጠይቋት ሰጠው ይሆን እንዴ? ይቺ magic እናያት እስኪ እንዳታስጨርሰን ብቻ ይላል ፌዴራል ለራስህ። አይ የምር ግን ይህ ልጅ የሚሰራቸው ነገሮች በጣም ነው የሚገርሙኝ። በቃ ለማመን ሁሉ ነው የሚከብዱ። በአካል አግኝቼው ባየው ደስ ይለኛል። ልክ እንደዚህ እጁን አስሬ ነው ግን የማይሆነው እንጂ አላምነውም። ወይ ኪሱን ፈትሻለሁ ብቻ የሆነ ነገሩን ሳልፈትሽ አላመጣም። አወጣበት። የምር ይመቸው።
መንገዱ ቢርቅም አይገርመኝም።
ቀላ ቀላ ቀላ።
በቃ እቺ ሳንቲ ሻግ
እና pool ቤት ልውሰድሽ አንቺን ያበደ ነው። ብቻ ነው።
Pool ቤት ልውሰድሽ። አየው የፑል ቁማርተኛ ተጫዋች ነው መሰለኝ። ሊበላ በሱ የተነሳ pool ቤት ልውሰድሽ አላለም። ከየትም አይመጣ። ወንድ ነው፣ ወንድ ነው። ደግሞ ጡት ነገር። ኧረ ተው ግን አታወዛግቡን። አንዱን ያዙልን እንጂ። ሁለት ሰው ነው በነገራችን ላይ ወይ ሁለት ነው፣ በቃ ሁለት ነው። ወንዱን ሴት